አበሻ ባንድ ባካችሁ፣ አበሻ ባንድ yes፣ ለዲጄ ሼሪ ሼሪያችን yes። የመጀመሪያ ሰላምታ ማቅረብ የምፈልገው ለእናንተ ነው። ከተለያየ ቦታ እንግዲህ በዚህ በክረምት ነው የመጣችሁት። ብዙ ነገር አቆራርጣችሁ እንኳን ደህና መጣችሁ። እግዚአብሔር ያክብራችሁ ለእናንተ yes። ሌላው እንግዲህ አዲስ ዓመት እየመጣ ነው። አዲሱ ዓመት ሙሉ ቁጥር ነው አይደለ? በዛው መልክ እንግዲህ ጎተራውም ሙሉ ያሰብነውም የሚሳካበት አዲስ 2010 ዓመት እንዲሆንልን ያድርግልን ለማለት ነው። ሰይፉ በኢቢኤስ በጣም እናመሰግናለን። አዲሱ ዓመት አዲስ ዓመት እየመጣ ነው። እንግዲህ 2009 ዱካካም 2009 አይደለ? እንዴት ነው? ብዙዎች የተመቸውም ይኖራል፣ ያልተመቸውም ይኖራል። ግን እንደ ስናስበው በዓለምም በሀገር ውስጥም የሚደብሩ ብዙ ነገሮች ስለተከሰቱ 2009ን ብዙ ጊዜ እኮ አዲስ ዓመት ሲመጣ በተስፋ ነዋ። የድሮውን እኮ ምንድን ነው የምንለው? ይድ ከዚህ 2010 ራሱ ቁጥሩ ሙሉ ነው አይደለ? ስለዚህ በተለይ መጨረሻ ላይ ወደ 2010 በምንሄድበት ጉዞ ላይ የሚወለዱ ልጆች ሙሉ ሙሉ ነህ እንዲሆኑ ተወስኗል። ዛሬ ነው የተወሰነው። ሙሉና ሙሉ ነህ አሪፍ ነዋ። አዲስ ዓመት ሲመጣ ምን ጊዜ ማቀድ ያለ ነው አይደለ? ብዙ ነገር እናቅዳለን። ብዙ እቅዶች ይኖራሉ። አንዱ ምን ላከልኝ መሰለ፣ እኛ ሰፈር በተለይ አለ ውሃና መንገድ የሚለያዩበት አዲስ ዓመት ይሁንልን አለኝ። አልገባኝም ስለው ይሄን ፎቶ ላከልኝ። እዩት እስኪ ውሃውን አያችሁት? መንገዱም አንድ ላይ ነውና ትንሽ በጣም ደስ ብሎኛል። ውሃና መንገድ የሚለያዩበት አዲስ ዓመት ያድርግልን ብሏል። ሁለቱ አንድ ላይ ሲሆኑ በጣም አስቸጋሪ ነው አይደለ? ስለዚህ ያው ሁለቱም ያስፈልጋሉ፣ ግን በተናጠል በአዲሱም ዓመት ውሃና መንገድ ተለያይተው የምናይበት ዓመት ያድርግልን። በጣም አሪፍ ምኞት ነው። በጣም ከዛ ውጭ እቅድ ነው መቼም የእቅድ ነገር አለ አይደለ? እቅድ አይ አንዱ ሲጠየቅ በአዲስ ዓመት ምን ለማድረግ አስበሃል? ጋዜጠኞች እኮ እየዞሩ ይጠይቃሉ አይደለ? እቅድ ሲመጣ ብዙ ጊዜ መቼም ብዙ ሰው ማጨስ ማቆም ይፈልጋል። ያለ እቅድ መኖርም አለ፣ ዝም ብሎ መኖርም አለ፣ ማቀድም አለ። ግን ጋዜጠኞች እየዞሩ ይጠይቁ የለ በአዲስ ዓመት ምን አቀዳችሁ ምናምን ይላሉ እኮ። አንዱ ይሄ ብል ጥቁሯል ያለ ሲጋራ፣ እኔ ወንድም ምን ለማቆም አሰብክ? ሲጋራ ለማቆም። በጣም ጥሩ ነው። ብዙዎች እንዳንተ ማቆም ይፈልጋሉ። ግን እንዴት ይሄንን ነገር ለማቆም ወሰንክና ይሄ እቅድህ እንዲሳካ ምን ለማድረግ አሰብክ? ያው እንግዲህ እንደምታውቀው ሲጋራ ለማቆም ነው ያሰብኩት። እቅዴን ለማሳካትም ሁሉም ሰው ያውቀዋል፣ ማጨስ ክልክልም ነው፣ አይፈቀድም። ስለዚህ ነዳጅ ማደያ መቆም ይሄ ትንሽ አዲስ ዓመት ላይ ብዙ እቅዶች አሉ። ያው የሲጋራ ነገር ካሁን በፊት ያልኳት በጣም የምወዳት joke አለች። ሲጋራን በተመለከተ አንዱ ጳጉሜ 5 ይፎክራል ሲጋራ ይዞ፣ በቃ በአዲሱ ዓመት አላጨስ በፍጹም በፍጹም ሲጋራ የሚባል አቆማለሁ እያለ መስከረም 17 ይዞ ተገኘ ማለት ነው። ምን ይሉታል? ጳጉሜ 5 የተለኮሰ እኮ ነው። ጳጉሜ 5 የተለኮሰ ከዛ በኋላ አላጨስኩም የመጨረሻው እኮ ነው። ለማቆም ውሳኔ ይፈልጋል አይደለ? ስለዚህ በአዲሱም ዓመት የምናቀዳቸው አሪፍ አሪፍ ነገሮች የሚሳካበት አሪፍ ዓመት ያድርግልን። ተመኙ እስኪ ለ2010። በአዲስ ዓመት ሲመጣ ብዙ መልካም መልካም ነገሮች ይደረጋሉ። ከነዛ መሃል አንዱ መሰረት ሁማኒቴሪያን ሁሌም አዲስ ዓመት ሲመጣ በሰይፉ በኢቢኤስ ላይ ለደብተርና እስክሪብቶ ማግኘት ለማይችሉ ታዳጊዎች እስክሪብቶና ደብተር እናሰባስባለን። በዚህ ዓመት ወደ 5000 አካባቢ ተሰብስቧል። 15,000 አካባቢ ደብተር ነው የታሰበውና 10,000 አካባቢ ደብተር ይቀራልና በሰይፉ በኢቢኤስ አማካኝነት ተመልካቾቼንም የተለያዩ ድርጅት ተቋማትም እንዲህ በጎነት ጥሩ ነው አይደለ? አገር የሚቀየረው በእውቀት በትምህርት ነው። ብዙ ልጆች ደግሞ እውቀት ማግኘት እየፈለጉ አቅም ደግሞ የለም። እናገናኛቸው ነው። አንዳንዴ ማጀራት ተመታው እንላለን፣ ተሰረቅኩ እንላለን። ግን የሚመታንን ወይም ደግሞ የሚሰርቀን አካል እንዳይሰርቀንና እንዳይመታን እኛ ያደረግነው ነገር ምንድን ነው ነው። ከዚህ አንጻር እንግዲህ መሰረት ሁማኒቴሪያን አንድ ግለሰብ ነች፣ ልጆች አሏት። የራሷን ልጅ ብቻ የማሳደግ ወይም ደግሞ እኔ ብቻ ማለት ትችል ነበረ። እንደውም ፎቶ ላሳያችሁ። መሰረት ሁማኒቴሪያን ሁሉም ሰው ያውቃታል። እነዚህ ከጀርባ የምታዩቸውን ታዳጊዎች ሰብስባ የተለያዩ እንግዲህ ወደዚህ ነገር ውስጥ የገባችበት ትልቁ አጋጣሚ ምንድን ነው? የሆነ አንድ ልጅ በአንድ አጋጣሚ ደብተር ይዞ ታገኘዋለች እና ልጁ ደብተሩ ላይ ጥግ ጥጉ ላይ ነው የሚጽፈው። ይሄ ደብተር የማን ነው ስትለው የወንድሙ ነው። ወንድሙ ተምሮበታል። ወንድሙ በተማረበት ደብተር ነው የሚማረው እና እንደዚህ አይነት ችግር ያለባቸው ብዙ ኢትዮጵያውያኖች ስላሉ እነሱም ማገዝ አለብኝ ብላ ነው መሰረት ሁማኒቴሪያን እንደምታዩት ብዙ ታዳጊዎችን ወደ 15,000 አካባቢ በመላው ኢትዮጵያ ያሉ ደብተርና እስክሪብቶ ማግኘት የማይችሉትን ታግዛለች። እና በሚቀጥለው ሳምንት እርግጠኛ ነኝ እሷን እዚህ ስናመጣት 15,000 ደብተርና እስክሪብቶ ተሳካ እንደምትል ተስፋ በማድረግ አስቀድሜ እኔ ለደጋግ ኢትዮጵያ ለእናንተ ጭምር ምስጋና ማቅረብ ፈልጋለሁ። እግዚአብሔር ያክብራችሁ ያክብራችሁ። ዛሬ ማን እንዳለ ነገር ይነገር አይነገር ይነገር አይነገር እስኪ ነገር። አዲስ አልበሟን ለማውጣት በዝግጅት ላይ ነች። በጣም ትወደዳለች። እኔ ዘፈኖቿ በጣም ነው የሚመቹኝ። የእሷ ዝና ኢትዮጵያ ውስጥ ብቻ አይደለም፣ ናይጄሪያ ውስጥ፣ ማሊ ውስጥ ሁሉ ዘፈኗ ይሰማል። በጣም ነው የሚገርመው። ለማንኛውም ተወዳጇ ወጣት አቀንቃኝ ሄለን በርሄ እዚህ ነው ያለችው። ሄለን በነገራችን ላይ የዩኤኖች ከእሷ ጋር ተባብረው አዲስ ዘፈን ሰርተዋል። ዘፈኑ ምንድን ነው? ልምራሽ ማለቱን ተው። እዚህ ልምራሽ ማለቱን ተው አዲስ ዘፈኗንም ከሀበሻ ባንድ ጋር ታቀርባለች። ከመሸጋገሪያው ሙዚቃ በኋላ ወደ ፕሮግራሞቻችን እንሸጋገራለን። ለሀበሻ እንዴት ነው? ሀበሻን ባካችሁ።
የሬዲዮ መስመሩን ኤፍኤም 107.8 ላይ ያርጉና በሙከራ ስርጭት የሙዚቃ ግብዣዎቻችን ይደሰቱ። በቅርቡ የ18 ሰዓት የመዝናኛና የመረጃ ፕሮግራሞቻችንን ይጠብቁ። ኢትዮ ኤፍኤም 107.8።